These are prisoners. Some have been held for years and some for decades.
ልጣችን ርሶ መቃብራችን ተምሶ እየጠበቀን ነው ያሉት እስረኞች ግን የሚያዩትን በቀላሉ ሊያምኑ አልቻሉም።
مغلقة، شحن يعني شحن.
ለመድረስ ሲፍገመገም ለተመለከተው ሕሊናን ይረብሻል።
Everyone has a desperate story to tell of loved ones jailed for years.
እንዲህ ያለው ጭካኔ በስፋት የሚፈጸምበትን የሳድናያ እስር ቤት የእርድ ቄራ በማለት ጠርቶት ነበር።
There are thousands of people lining up to get into the prison tonight.
አሳድ መንበሩን ከተረከበ በኋላ ደግሞ ነገሩ እጅግ ተባብሶ ነው የቀጠለው። የአልአሳድ አገዛዝ ገመና ሲገለጥ የስብዕና ቆዳ የተሸጠባቸው ሚስጥራዊ ማሰቃያ ስፍራዎች። በ4.8 ሚሊዮን ብር የቤት ባለቤት የሆኑ፣ በመሃል ከተማ መሰረተ ልማት በተሟላበት፣ መሸ ብለው ሳይሳቀቁ በተመቾት ሰዓት የሚወጡ የሚገቡበት፣ ጉዳዩን ለመፈጸም ጊዜ ቁጠባ የማይሯሯጡበት ቦታ ላይ በ480 ሺህ ብር ቅድመ ክፍያ ቤት ቢኖሮትስ? እንግዲያውስ በቸርችል ጎዳና ፒያሳ መዳረሻ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ቴምር ፕሮፐርቲስ ዘመናዊ አፓርትመንት እየገነባ ነው። ከቃሉ ፍንክች ስለማይል በ2 ዓመት ከመንፈቅ ጨርሶ የቤቶን ቁልፍ ያስረክቦታል። ቴምር ከዚህ በፊትም በ6 ዓመታት ውስጥ ስድስት የመኖሪያ መንደሮችን ገንብቶ ያስረከበ ታማኝና ስመጥር የሪል ስቴት ድርጅት ነው። ከስቱዲዮ እስከ ባለ 3 መኝታ በተለያየ ካሬ አማራጭ መግዛት ይችላሉ። ከእርሶ አሁን የሚጠበቀው 10% ክፍያ ብቻ ነው። ከ30% በላይ ከከፈሉ ከአጠቃላይ የቤት ዋጋ አንድ አራተኛው ይቀነስሎታል። የዶላር ጭማሪ ፈጽሞ እንዳያሳስቦት ፈጥነው በ0912 70 35 83 ወይም በ0951 71 40 34 ይደውሉ። ቴምር ፕሮፐርቲ። በጎርጎሮሳውያኑ 2011 የሶሪያ አብዮተኞች በበሽር አልአሳድ አገዛዝ ላይ ካሰሟቸው መፈክሮች መካከል የሶሪያ ሕዝብ ውርደት በቃው የሚለው አንዱ ነበር። በእርግጥም ሰልፈኞቹና አብዮተኞቹ ልክ ነበሩ። ሶሪያውያን ከውርደትም በባሰ ኢሰብአዊ ውርደት ውስጥ እንዲኖሩ የተፈረደባቸው ምስኪን ሕዝቦች መሆናቸውን ለመረዳት እንኳንስ የሚምልና የሚገዘትለትን ሕዝብ የቅርብ ታማኝ ረዳቶቹን እንኳ ሳያሳውቅ በኩለ ሌሊት ሀገሩን ለቆ ከተሰደደው በሽር አልአሳድ በኋላ ያሉትን 2 ቀናት መታገስ በቂ ሆኗል። ያ የአረብ አብዮት የቱንም ያህል ሶሪያን እንደ ሊቢያና የመን ሊያደርጋት የመቻል ዕድል አለው የሚለው መላምት እንደተጠበቀ ሆኖ እንደ ግብጽ፣ ቱኒዚያና ባህሬን ስሙር አለመሆኑ ግን ሶሪያውያኑን በኬሚካል ጦር መሳሪያ ከመደብደብ አልፎ ምን ያህል በገሃነም ፍርግርግ ውስጥ ከቶ ያለፉትን ዓመታት እንደኖረ ዓለም አሁን ላይ በደንብ እየተመለከተ ነው። የበሽር አልአሳድ አገዛዝ መገርሰሱን ተከትሎ ርዕሰ ከተማዋንና ሌሎች ዋና ዋና ከተሞችን የተቆጣጠሩት ተዋጊ ኃይሎች ቀዳሚ ስራቸው አድርገው የወሰዱትም በፖለቲካ አመለካከታቸው የተነሳ እምጥ ይግቡ ስምጥ የማይታወቁ በሺዎች የሚቆጠሩ ሶሪያውያን የህሊና እስረኞችን ፍለጋ ላይ ሆኗል። አገዛዙ ምን ያህል አመለካከታቸው ለአመለካከት ያልተስማማም ያላቸውን ዜጎች እንዴት ባለ አሰቃቂና ሚስጥራዊ የማሰቃያ ስፍራዎች አጉሮ ለሞትና ለከፋ ጉዳት ይዳርጋቸው እንደነበር ለዓለም ማህበረሰብ ማጋለጥንም ተደራቢ ዓላማቸው አድርገው ነበር። ተዋጊዎቹ ከሰሜናዊ ሶሪያ ወደ ርዕሰ መዲናዋ ደማስቆ ባደረጉት ግስጋሴም ሆነ አሌፖን፣ ሃማንና ሆምስን በቁጥጥራቸው ስር በዋሉ ቅጽበት ቀዳሚ ተግባራቸው ያደረጉት የአልአሳድ አገዛዝ በህጋዊም ሆነ ህገወጥ ወህኒዎቹ የከረቸመባቸውንና በርካታ የሞራልና የአካል ጉዳት የደረሰባቸውን ምስኪን ሶሪያውያን ደህንነት ማረጋገጥ ነበር። እናም የነጻነት ተዋጊ ወታደሮቹ እነኛን የግፍ እስር ቤቶች ሰብረው ለነኛ መምሸት መንጋቱ እንጂ ዓለም ለዝንተ ዓለሙ የጨለመች ለመሰለባቸው የግፍ እስረኞች ነጻነታቸውን አበሰሩ። በሺዎች የሚቆጠሩትና ልጣችን ርሶ መቃብራችን ተምሶ እየጠበቀን ነው ያሉት እስረኞች ግን የሚያዩትን በቀላሉ ሊያምኑ አልቻሉም።
These are prisoners. Some have been held for years and some for decades.
ለዚህ እስር ቤቱ ተሰብሮ ከመሰሎቹ እስረኞች ጋር ራሱን በህዝብ መሃል ያገኘ አንድ ምስኪን ታሳሪ ሁናቴ ጥሩ ማሳያ ይሆናል። ግለሰቡ እርሱን ከሚመስሉት እስረኞች ጋር በተሰበረው የወህኒው ደፍ ወጥቶ የሀገሩ አደባባይ ላይ መቆሙን የተጠራጠረ ይመስላል። ለዓመታት በአንድ ማጎሪያ ውስጥ ተቆልፎበት ያለ እንቅስቃሴ ስለመኖሩ የሚወለካከፉት እግሮቹ ያሳብቃሉ። የት እንዳለና ወዴት እየሄደ እንዳለ ጭምር።
የሚያውቀው ነገር የለም። ብቻ እንደምንም ከሚሮጡት እስረኞቿ ላይ የተከተለ የደስታ ለቅሶን የሚያለቅሱ፣ የነጻነት አርማቸውን አንግበው የሚጨፍሩ ዜጎችን ተመለከተ። አላስቻለውም። ቆም ብሎ ጠየቀ፣ ምን ተፈጥሮ ነው ሲል። የአሳድ መንግስት ወድቋል የሚል መልስ ተሰጠው። የሚሰማውን ቢጠራጠርም እረ ባደረገው እያለ ከፊቱ ወደሚሮጡት ወገኖቹ ለመድረስ ሲፍገመገም ለተመለከተው ሕሊናን ይረብሻል። የነጻነት ተዋጊዎቹ በዚህ መልክ ላለፉት ቀናት የእርዳታ ሰራተኞችን አስከትለው የአልአሳድ አገዛዝ በሚታወቁና በማይታወቁ ማጎሪያዎች ውስጥ የደበቃቸውን እስረኞች ነፃ ለማውጣት ሚስጥራዊ የተባሉ እስር ቤቶችን ለመሰባበርና ህቡዕ የተባሉ ቦታዎችንም በውስጥ አዋቂዎች ጥቆማ ለማግኘት ሲጣጣሩ ቆይተዋል። አሁንም አሰሳቸውን ቀጥለዋል። ይህ የተዋጊ ኃይሎቹ ጥረት ላለፉት አንድና ሁለት አስርታት እንደዋዛ ታፍነውና ተሰውረው በቀሩባቸው ዘመዶቻቸው ተስፋ ለቆረጡ ሶሪያውያን ግን በቀላሉ ተስፋን የሚፈነጥቅ ሆኖ አልተገኘም። ውዶቻቸውን ካዩ ዓመታት ላለፋቸው ስፍር ቁጥር አልባ ሶሪያውያን የሞት ካምፖች ብለው በሚጠሯቸው የአልአሳድ እስር ቤቶች በሕይወት ተርፈው ይፈታሉ የሚለው እምነታቸው ዝቅተኛ ቢሆን የማያስገርመው ደግሞ ያገዛዙን የጭካኔ በትር እንደሚከተለው ስንረዳ ነው። በሶሪያ በአልአሳድ የ24 ዓመታት የአገዛዝ ዕድሜ ከ100 በላይ ማጎሪያ ስፍራዎችና ቁጥራቸው የማይታወቅ በርካታ ሚስጥራዊ ማሰቃያ ቦታዎች መኖራቸው በተባበሩት መንግስታት ሪፖርት በተደጋጋሚ ተገልጿል። ከነኚህ እስር ቤቶች መካከል በስፋት የሚታወቁት ደግሞ ታድሞርና ሴድናያ የሚባሉት ናቸው። ታድሞር በበረሃማዋ የጥንቷ ከተማ ፓልሚራ ውስጥ የሚገኝ ሲሆን ሴድናያ ደግሞ ከደማስቆ ወጣ ብሎ በሚገኝ ሌላ በረሃማ ስፍራ ውስጥ የተገነባ ነው። ሁለቱን ጨምሮ በሶሪያ በሚገኙ እስር ቤቶች ውስጥ በታሳሪዎች ላይ ሲፈጸም የነበረው ግፍ አሰቃቂ ተብሎ የሚገለጽ ነበር ይለናል አልጀዚራ ጉዳዩን አስመልክቶ በሰራው ዘገባ። በእርግጥ እንዲህ ያሉ አሰቃቂ ግፎች በአልአሳድ መንግስት ይፈጸሙ እንደነበር ለመጀመሪያ ጊዜ ዳጎስ ባለ ማስረጃ የተጋለጠው በአውሮፓውያኑ 2014 ነበር። በወቅቱ ቄሳር በሚል ስም አንድ የአምባገነኑ በሽር አልአሳድ መንግስት አባል የነበረ ሰው በሶሪያ እስር ቤቶች ውስጥ በግፍ ተደብድበውና ተሰቅለው የተገደሉ እንዲሁም ከባባድ የአካል ጉዳት የደረሰባቸውን እስረኞች ሁኔታ ጨምሮ ሳይቀበሩ በጅምላ የተከማቹ አስከሬኖችን የሚያሳዩ በአስር ሺዎች የሚቆጠሩ ፎቶግራፎችን ይዞ ከሀገሩ ሶሪያ ለመኮብለል በቃ። ግለሰቡ በቁጥር ወደ 54,000 የሚደርሱትንና በከባድ ሁኔታ ውስጥ ያሰባሰባቸውን እነኛን ፋይሎቹን ለሶሪያና ዓለም አቀፍ የመብት ተሟጋች ቡድኖች በማስተላለፍም የአርበኝነት ግዴታውን ከመወጣት ባሻገር የአልአሳድን አገዛዝ አረመኔያዊ መልክ ፍንትው አደረገ። እንደ ሂውማን ራይትስ ዎች ሪፖርት ከሆነ በእነኛ ፎቶግራፎች መሰረት ቢያንስ 6786 የሚሆኑ ንጹሃን ባገዛዙ በግፍ በታሰሩበት ወህኒ ጭካኔ በተሞላው መንገድ ሕይወታቸው እንዲያልፍ ተደርጓል። አምነስቲ ኢንተርናሽናል ደግሞ በፈረንጆቹ 2017 ባወጣው ሪፖርት በሺዎች የሚቆጠሩ ሶሪያውያን እስር ላይ ሳሉ በአገዛዙ ኃይሎች በአሰቃቂ ሁኔታ ተሰቃይተው መገደላቸውን አረጋግጫለሁ ካለ በኋላ እንዲህ ያለው ጭካኔ በስፋት የሚፈጸምበትን የሳድናያ እስር ቤት የእርድ ቄራ በማለት ጠርቶት ነበር። በእርግጥም በእነኚህ ማሰቃያ ቤቶች በርካታ ሶሪያውያን በጅምላ በስቅላት ሳይቀር እንዲገደሉ ተደርገዋል። በገመድ አንጠልጥሎ መግደል ስራ ማብዛት መስሎ የተሰማቸው ያገዛዙ ባለሟሎች ደግሞ ሌሎች በርካቶችን በታሰሩባቸው የብቻ ክፍሎች ውስጥ ምግብ፣ ውሃና መድኃኒት በመከልከል መንምነው እንዲሞቱ ፈርደውባቸዋል። በዚህ መልክ በየክፍሉ የተከመረውን አስከሬን ደግሞ የሶሪያ ባለስልጣናት እንዲዘጋጁ ባዘዟቸው የጅምላ መቃብሮች ውስጥ ወርውረዋቸው ደብዛቸውን አጥፍተዋል። አልጀዚራ በበሽር አልአሳድ እስር ቤቶች ባለፉት 13 ዓመታት ማለትም ከ March 2011 እስካለፈው August 2024 ድረስ ከ157,000 በላይ ሶሪያውያን በግፍ መታሰራቸውን ዘግቧል። ከዚህ ቁጥር ውስጥ 5274 የሚሆኑት ነፍስ ያላወቁ ሕፃናት ሲሆኑ 10,221 የሚሆኑት ደግሞ ሴቶች መሆናቸውንም ገልጿል። በሶሪያ እንዲህ ያለው አሰቃቂ የጅምላ እስር የመግዣ ፖሊሲ ሆኖ መተግበር የጀመረው ገና በ1971 ወደ ስልጣን በመጡት የበሽር አልአሳድ አባት ሐፌዝ ዘመን ሲሆን እርሳቸው በሞት ተለይተው ልጃቸው ስልጣኑን እስኪወርስ በነበሩት ዓመታትም በሺዎች የሚቆጠሩ ሶሪያውያን አረድ አስደንግጥ ተደርገው በተቋቋሙት የመንግስት የደህንነት መስሪያ ቤቶች ታፍነው ደብዛቸው ጠፍቷል።
አሳድ መንበሩን ከተረከበ በኋላ ደግሞ ነገሩ እጅግ ተባብሶ ነው የቀጠለው። አሁን ላይ በርካታ የሰብአዊ እርዳታ ቡድኖች እየገለጹ እንዳለው ከሆነ ስፍር ቁጥር የሌላቸው ሶሪያውያን ከምድር በታች በተገነቡ እስር ቤቶች ውስጥ ያለ ጠያቂ በግፍ ታስረው ይገኛሉ። ከሰሞኑ እየወጡ ባሉ የሲሲቲቪ ካሜራ ምስሎች መሰረትም በሺዎች የሚቆጠሩ እስረኞች አሁንም በእነዚህ እስር ቤቶች ውስጥ የሚገኙ ሲሆን፣ የሀገሪቱ ባለስልጣናትም ለቀድሞ ወታደሮችና የእስር ቤቶቹ ጠባቂዎች ተዋጊ ኃይሎቹ እነኚህን ከምድር በታች በግፍ ታስረው የሚገኙ ዜጎችን ነጻ ያወጡ ዘንድ ቦታዎቹን በትክክል እንዲጠቁሙ ጥሪ በማቅረብ ላይ ይገኛሉ። White Helmets የተሰኘውና መቀመጫውን በቱርክ ያደረገው የሶሪያውያን ሲቪክ ማህበርም የአልአሳድ መንግስት ሚስጥራዊ ማጎሪያ ስፍራዎችን ለማጋለጥ የሚረዳ መረጃ ለሚሰጠው ሰው 3000 የአሜሪካ ዶላር የገንዘብ ሽልማት እንደሚሰጥ በይፋዊ ገጹ አስታውቋል። አብዛኞቹ ሚስጥራዊ እስር ቤቶች የትና በምን ሁኔታ ላይ እንዳሉ ያልተለዩና ያልታወቁ በመሆናቸው እነማንና በምን አይነት ዕድሜ ላይ የሚገኙ ዜጎች እንደታሰሩባቸው ተዋጊዎቹ ኃይሎች ማወቅ ባይችሉም፣ እስካሁን ባደረጓቸው አሰሳዎች ከግዞት ነጻ ካወጧቸው ዜጎች መካከል ግን በሺዎች የሚቆጠሩ ሴቶች፣ አዛውንቶችና በመካከለኛ ዕድሜ ላይ የሚገኙ ወንዶች መኖራቸውን፣ አብዛኞቹም የዕድሜያቸውን ትልቁን ክፍል በእነዚሁ አሰቃቂ እስር ቤቶች ያሳለፉ መሆናቸውን አስታውቀዋል። እግረ መንገዳቸውን በዚሁ የፍለጋ ሂደት በገዢው ቡድን ቁጥጥር ስር ታግተው የነበሩ ህፃናት ልጆችን ማግኘታቸውንም ነው ተዋጊዎቹ ያስታወቁት። የበሽር አልአሳድ አገዛዝ በዚህ መልክ የዓይናቸው ቀለም ያላማሩትን ዜጎች በቁጥጥሩ ስር ከዋለ በኋላ የሚፈጽምባቸው ስቃይ ታዲያ ከአእምሮ በላይ ነው ይለናል ይኸው የአልጀዚራ ዘገባ። ስም ባላቸውና ሐቀኛ በሚባሉ ተቃዋሚዎቹ ላይ በርካታ የቅጣት ዘዴዎችን የሚተገብረው አገዛዙ እጅና እግራቸውን አስሮ በጀርባቸው በማስተኛት ሰውነታቸው እስኪላጥ ከመግረፍ ጀምሮ እንቅልፍ ባይናቸው ዞር እስከማይል ድረስ በኤሌክትሪክ እስከማቃጠል ወይም torch እስከማድረግ የሚደርስ ግፍን ይፈጽማል። ከነዚህ ውጪ ያሰራቸውን ሌሎች ሴቶችና ወንዶች እስረኞች ግን ለመስማት የሚዘገንኑ በደሎችን ይፈጽምባቸዋል። ግርፋቱና ድብደባው ሳያንስ የእስር ቤቱ ጠባቂዎች አይናቸውን በጨርቅ አፍነው አስገድደው እስከ መድፈር ይደርሳሉ። ከዚህ በላቀ ግን በእነኚህ እስር ቤቶች ተተግባሪ የሚደረጉ ሌሎች ሶስት የማሰቃያ ዘዴዎችም አሉ። የመጀመሪያው የማሰቃያ አይነት German chair የሚል መጠሪያ ያለው ነው። የእስር ቤቱ ጠባቂዎች እስረኞቹን ወንበር ላይ ወፌላላ ገልብጠው ካሰሩ በኋላ አከርካሪያቸው እስኪሰነጠቅ ድረስ ያለመታከት የሚደበድቡበት መንገድ ነው። ይህ ያለማቋረጥ ለቀናት የሚደረግ ነው። ሁለተኛው ዘዴ ደግሞ flying carpet በመባል የሚጠራ ሲሆን የታሳሪዎቹን ጉልበት ከደረታቸው ጋር አጣብቆ ጠፍንጎ በመደብደብና ታጣፊ በሆነ ሳጥን መሳይ ነገር ውስጥ አስገብቶ በመጭመቅ የሚያሰቃዩበት ዘዴ ነው። ሶስተኛውና የመጨረሻው ዘዴ ግን ለየት ይላል። የእስር ቤቱ ጠባቂዎች አዘውትረው ይተገብሩታል። እጅና እግራቸው ታስሮ በራሳቸው ላይ ምንም ማድረግ የማይችሉትን እስረኞች መሰላል ጫፍ ላይ ያወጧቸዋል። ወዲያው መሰላሉን ከስሩ በመግፋት ወደ መሬት ተፈጥፍጠው እንዲወድቁ በማድረግ የጭካኔያቸውን ጥግ የሚያሳዩበት ነው። አሁን ላይ እነኚህን ሁሉ ግፎች ሲያዙ፣ ሲያስፈጽሙና ሲፈጽሙ የነበሩት ጋሻ ጃግሬዎች ተሰውረዋል። የብዙዎቹን በዚህ መልክ የምድር ሲኦል ውስጥ እየማቀቁ የሚገኙ ንጹሐን አድራሻ አግኝቶ በምልአት ነፃ ማውጣት ፈተና የሆነውም ለዚህ ነው። ይህም ሆኖ የበሽር አልአሳድ አገዛዝ በዚህ መጠን ዜጎች ላይ አሰቃቂ ግፍ ስለምን ይፈጽማል በማለት የሚጠይቀው አልጀዚራ መልሱ ግን በጣም አጭር ነው ይለናል። ይኸውም ለሌላ ሳይሆን ሕዝብን አስፈራርቶና በፍርሃት አንቀጥቅጦ ለመግዛት ያመች ዘንድ ነው። የዚህ ሁሉ አሰቃቂ ግፍ ጭማቂ በውጤት ሲለካ ከዚህ በላይ ውሃ የሚያነሳ መልስ ሊገኝለት አልቻለም። የአልአሳድ መንግስት ይህ በእርግጥም የከረመ ማስተዳደሪያ ዘይቤ መሆኑን ለመረዳት አያዳግትም። ገና በፈረንጆቹ 2011 የሶሪያ አመጽ ከመቀስቀሱ በፊት በነበሩት ወራት በሀገሪቱ የሚኖሩ ዜጎች በአገዛዙ የተንሰራፋውን ጥብቅ የስለላ ቁጥጥር ስርዓትና የከበባቸውን የአፈና መረብ ሲገልጹ ግድግዳዎቻችን ሳይቀር የእነርሱ ጆሮ ሆነዋል በማለት እንደነበር አልጀዚራ ያስታውሳል። የበሽር አልአሳድ አገዛዝን ሊያስከፋ የሚችል አስተያየትን የሰጠ ማንኛውም ሰው ወደ አንዱ ማሰቃያ ስፍራ እስከተጋዘ ድረስ እስከ ወዲያኛው የመጥፋት አደጋ እንደተጋረጠበት የበርካታ ሶሪያውያን እምነት በመሆኑም ይመስላል አሁን ላይ አምባገነኑን አገዛዝ በክንዳቸው ደቁሰው የታሰሩ ዜጎችን ነፃ ለማውጣት በየእስር ቤቱ አሰሳ ለሚያደርጉት የነጻነት ተዋጊዎች የእስረኞቹ ዘመድ አዝማዶች ተስፋቸው የመነመነ ሆኖ የሚታየው። ይህ ትናንትም ዛሬም ሲፈጸም የቆየ የበርካታ አምባገነን መንግስታት ተግባር መሆኑ አያከራክርም። የህዝብን ልብ በስራ፣ በፖሊሲና በሐሳብ መግዛት ያልቻሉ ፈሪ አገዛዞች ሁሌም ቢሆን ምርጫቸው ለህሊና የሚቀፉ ግፍና በደሎችን እየፈጸሙ የስልጣን ዕድሜያቸውን ለማራዘም መሞከር ነው። ይሄ ትናንትም ዛሬም እየታየ የቀጠለ እውነታ ቢሆንም የወንበር ቀበኞች ግን ታሪክን ከመደጋገም ጡረታ ሊወጡ አልቻሉም። እናም በዚህ መልክ ተስፋውንና የሀገሩን ትርጉም ነጥቀውት ከኖሩ በኋላ የመጨረሻዋ ቀን ስትደርስ ልክ እንደ አልአሳድ አውሮፕላን አስነስተው ይሰደዳሉ። በለስ ካልቀናቸው ደግሞ ተወግረው ይሞታሉ። እስከ መጨረሻዋ ደቂቃ ድረስ የሚያሳዩት ልበ ደንዳናነት ከመንጋ ፍትህ ተርፈው ለፍትህ አደባባይ የሚቀርቡበትን እድል ሳይቀር ይነፍጋቸዋል። ሁሌም ቢሆን የክፉ አምባገነኖች መጨረሻ እስኪያታክታቸው የገደሉት፣ እስኪበቃቸው ያሰቃዩትን ህዝብ አዋርደው ከመሰደድ አሊያም ተዋርደው ከመሞት ውጪ መሆን ያልቻለውም ለዚህ ነው። በሽር አልአሳድ የመጀመሪያው መንገድ ቀንቶታል። እርሱና ቤተሰቡ በሩሲያ ከ40 ሚሊዮን ዶላር በላይ የሚያወጡ መኖሪያ ቤቶችን አስቀድመው በመግዛታቸውም አሁን የቅንጦት ሕይወትን አንድ ብለው ጀምረዋል። አልአሳድ በጥድፊያ ሕይወቱን ለማትረፍ ሲጓዝ ቅንጡ መኪናዎችና ወርቆችን ጨምሮ በርካታ ሀብቶችን መዘንጋቱን አማጽያኑ ደማስቆን ሲቆጣጠሩ ያገኙት ዋሻ ምስክር ሆኗል። በወንድሙ ቤት ስር የተገነባውና ከፍተኛ ዋጋ ያላቸው ንብረቶች የተከማቹበት ዋሻም በሽር አልአሳድ ወደ ሞስኮ ሲኮበልል ከለላ ሆኖታል። ይሁን እንጂ ወደ ሞስኮ ሲጓዝ ባዶ እጁን አልሸሸም። አስቀድሞ በልጆቹና በተለያዩ ምስጢራዊ ድርጅቶች በቢሊዮን የሚቆጠር ሀብት አሽሽቷል። የአሜሪካ ውጭ ጉዳይ ሚኒስቴር የአሳድ ቤተሰቦች ሀብት 2 ቢሊዮን ዶላር እንደሚደርስ መገመቱን ዴይሊ ሜል ዘግቧል። የሩሲያ መገናኛ ብዙሃንም በሞስኮ ይገኛል ያሉት በሽር አልአሳድ የስደት ሕይወቱ የቅንጦት መሆኑ እንደማይቀር የሚያመላክቱ ዘገባዎችን ሲያወጡ ውለዋል። ፋይናንሻል ታይምስ ደግሞ የአሳድ ቤተሰቦች በሩሲያ መዲና ከ40 ሚሊዮን ዶላር በላይ የሚያወጡ ቢያንስ 20 አፓርትመንቶችን መግዛታቸውን ዘግበዋል። አፓርትመንቶቹ የሞስኮ ሰማይ ጠቀስ ህንጻዎች የሚገኙባቸውና የሩሲያ ባለጠጋዎች፣ ሚኒስትሮችና ከፍተኛ ባለስልጣናት በሚኖሩባቸው አካባቢዎች የሚገኙ ናቸው ተብሏል። እንግዲህ አምባገነኖች ህዝባቸውን የሚገድሉት በዚህ መልክ ደግመውና ደጋግመው ነው። አሁን ከ50 ዓመታት በላይ የቆየውን የአልአሳድን አስተዳደር የጣሉት የሶሪያ አማጽያን መንግስት ለመመስረት እንቅስቃሴ ጀምረዋል። ሀገሪቱንም የመንግስትነት ልምዱ ላለውና ላለፉት ዓመታት ሰሜናዊ ምዕራብ ሶሪያን ሲያስተዳድር ለቆየው የመድህን መንግስት ለመስጠት ተስማምተዋል። መሪው ደግሞ ሙሐመድ አልበሽር መሆኑ ታውቋል። እስላማዊ ቡድን ሀያት ታህሪር አልሻም ቁልፍ አመራሮች መካከል አንዱ የሆነው ሙሐመድ አልበሽር የሶሪያ አዲሱ ጠቅላይ ሚኒስትር ከመሆኑ በፊት የሰሜናዊ ምዕራብ ሶሪያንና ኢድልብን በከፊል የሚያስተዳድረውና ከኤችቲኤስ ጋር የተቆራኘውን የመድህን መንግስት ሲመራ የነበረ ሰው መሆኑም ታውቋል። በርካታ ዘገባዎች እንደሚጠቁሙት መሐመድ አልበሽር ከኤችቲኤሱ መሪ አቡ መሐመድ አልጀውላኒ ጋር ተገናኝቶ የመከረ ሲሆን የሀገሪቱ ጊዜያዊ ጠቅላይ ሚኒስትር ሆኖ እንዲያገለግል ይሁንታንም አግኝቷል። ሶሪያ አሁን ካለችበት ሁለንተናዊ ምስቅልቅል ወጥታ በሀገሪቱ የተሳካ የሽግግር ስርዓት እንዲካሄድም ሆነ የፖለቲካ ቀውሶቹን መልክ ከመስጠት ጀምሮ በጦርነት የተጎዱ አካባቢዎችን በታህሪር አልሻም ቁጥጥር ስር የማስገባት ከባድ ፈተና እንደሚጠብቀውም በመዘገብ ላይ ነው። መሐመድ አልበሽር በሙያው መሐንዲስና ፖለቲከኛ ነው። የተወለደው በጃባል ዛዊያ ኢድልብ ግዛት በ1986 እንደ አውሮፓውያን ሲሆን የምህንድስና የህግ የአስተዳደር እቅድን የተመለከቱ በርካታ ሙያዊ ብቃቶች ባለቤት እንደሆነም ይነገራል። በፈረንጆቹ 2007 ደግሞ ከአሌፖ ዩኒቨርሲቲ በኤሌክትሪካልና ኤሌክትሮኒክስ ምህንድስና ተመርቋል። በአውሮፓውያኑ 2021 በበሽር አልአሳድ ላይ የተነሳውን ህዝባዊ አመጽ ተከትሎ ያገዛዙን መንግስታዊ ተቋማት ስራ በመልቀቅ በወታደራዊ መስክ ካሉ አብዮተኞች ጎራ የተቀላቀለው አልበሽር የመድን አስተዳደሩ ትልልቅ ኃላፊነቶች ላይ ተመድቦም አገልግሏል። ቀደም ብለን የጠቀስናቸውና ገና በሂደት የሚጋለጡ በርካታ ግፍና በደሎች ሲፈጸሙበት የኖረውን የሶሪያ ህዝብ መጪውን የሽግግር ጊዜ በተሳካ ሁኔታ መርቶ የሚገባውንና ከ13 ዓመት በፊት ለተቃውሞ አደባባይ ሲወጣ ያሰማውን የሶሪያ ህዝብ ውርደት በቃው የሚለውን መፈክር ተግባራዊ ለማድረግ ህግና መዋቅር በመትከል ረገድ ምን ያህል ይሳካለታል የሚለው ግን ፈታኝ መሆኑ አያጠያይቅም። ከፈተናዎቹ አንዱ ደግሞ ሰላም እንደ ውሃ ለጠማው የሶሪያ ህዝብ ጎረቤቶቹ በድካሙ የራሳቸውን ወታደራዊና ፖለቲካዊ ትርፍ ለማግበስበስ አንድ ቀን እንኳ መታገስ ያለመቻላቸው እውነታ ነው። በተለይም እስራኤል ቀድሞ የያዘችው ሳያንስ ተጨማሪ የሶሪያን ድንበር ጥሳ እያደረገች ያለው ወታደራዊ እንቅስቃሴ ከደማስቆ በስተደቡብ ምዕራብ 25 ኪሎ ሜትር ርቀት ላይ እንድትገኝ ያስቻላት መሆኑ የሶሪያ ሕዝብ መከራ ይርዘም ተብሎ የተረገመ ነው ወይ ያስብላል። ምንም እንኳን ግብጽ፣ ኳታርና ሳውዲ አረቢያ የቴል አቪቭን ወታደራዊ እንቅስቃሴ ያወገዙና በተለይም ሳውዲ አረቢያ እርምጃው የሶሪያን ደህንነትና የጸጥታ ሁኔታ የማሻሻል እድልን ያበላሻል በማለት ያሳሰበች ቢሆንም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገር ግን ጆሮ ያላት አትመስልም። እስራኤል በዚህ ብቻ ግን አላበቃችም። የአሳድ መንግስት ከወደቀበት ማግስት አንስቶ ከባድ የአየር ጥቃቶችን ሶሪያ ውስጥ ባሉ ወታደራዊ ተቋማትና የአየር ማረፊያዎች ላይ መፈጸሟን ቀጥላለች። ደህንነቷን ለማስጠበቅ የተወሰኑና ጊዜያዊ እርምጃዎችን እየወሰደች እንደምትገኝ በመግለጽም የአየር ጥቃቷን ለቀናት እንደምትቀጥል፣ ነገር ግን በሶሪያ ግጭት ውስጥ ጣልቃ እንደማትገባ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስታውቃለች። እንግዲህ በዚህ ሁለንተናዊ ሁናቴ ላይ የምትገኘው ሶሪያ በውስጥ ደግሞ በአንድ እዝ ስር ያልተቀናጁና ተፎካካሪዎች የሆኑ ኃይላት መኖራቸውን ተከትሎ የስልጣን ሽኩቻ ሊቀሰቀስና ልክ እንደ ሊቢያ ወደ እርስ በርስ ጦርነት ሊገባና ሀገሪቱም ወደ መከፋፈል ልታመራ የምትችልበት እድሏም የተዘጋ አይደለም። በተለይም ደግሞ ሰላማዊ ሽግግር ከተደረገና ሽግግሩ ውጤታማ ከሆነ የእኛንም ዜጎች ያበላሽብናል የሚል ስጋትን ዘወትር አዝለው የሚንከላወሱት የአካባቢው የአረብ ነገስታት የደቀኑት ስጋት በቀላሉ የሚታይ አይደለም የሚሉም በርካቶች ናቸው። እንደ ሶሪያ ከባድ የሆነ የኢኮኖሚ ቀውስ ያለበትን ሀገር በገንዘባቸው ለሚናገሩት የገልፍ ሀገራት ተጽዕኖ ተጋላጭ ሊያደርጋት እንደሚችልም ይገመታል። እነኚህንና ሌሎች በርካታ ስጋቶች እዚህና እዚያ እያሉ ነው እንግዲህ የተጀመረውን የሽግግር መንግስት መርቶ የተሳካ ሀገር የማደላደሉ ፈተና በአዲሱ ጠቅላይ ሚኒስትር ሙሐመድ አልበሽር ትከሻ ላይ የወደቀው። ይህ ሁሉ ሆኖም ታዲያ አንዲት ሶሪያዊት አክቲቪስት እንዳለችው አሳድን የሚያስንቅ ግፈኛ አምባገነን ማግኘት ቀላል አይሆንምና ሶሪያውያን ያለፉትን መከራ እንደማይደግሙት ተስፋ የሚያደርጉ ብዙሃን ናቸው። ያደርግላቸው። ሰላም ለዓለማችን።